ሰላም ሰላም፣ ከኔ ጋር አማርኛን አብራችሁ እየተማራችሁ ያላችሁ የንባብ ልምምድ የጀመራችሁ ወገኖች በሙሉ የከበረ ሰላምታ አቀርብላችኋለሁ። እንደምን አላችሁ? ደህና ናችሁ? ተጠፋፍተን ተጠፋፍተን፣ ምክንያቱም ለመሰላችሁ ስራ ስለሚበዛ የስራዬ አማርኛ፣ የእንግሊዘኛ፣ የትርጉም የተለያየ ነገር ስለምሰራ ነው። እና በጣም ይቅርታ፣ በጣም ይቅርታ። ብዙ ጊዜ ሆነን፣ ብዙ ጊዜ ግን እያነበባችሁ እንደሆናችሁ እያየሁ ነው ያለሁ። ስለዚህ ዛሬ መካከለኛ የንባብ ልምምድ እንጀምራለን። ዛሬ የመካከለኛ የንባብ ልምምድ ቀስ ብለን ትንሽ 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 እንትን ጨመር እናደርግና ስፒዱን ፍጥነቱን የማንበብ ልምምድ እናደርጋለን ማለት ነው። የአማርኛ ቋንቋ የንባብ ልምምድ ክፍለ ጊዜ፣ የአማርኛ ቋንቋ የንባብ ልምምድ ክፍለ ጊዜ ነው። ዛሬ የምናየው ዕብራውያን ምዕራፍ 2 ከቁጥር 1 እስከ 10 ነው። ክፍል 37፣ የንባብ ልምምድ ክፍል 37። እስቲ እግዚአብሔር እንዲረዳን፣ እኔንም እንዲረዳኝ እንዳስተምራችሁ እናንተንም ደግሞ ማስተዋል ጥበብ እንዲሰጣችሁ እንጸልይ። እግዚአብሔር አምላካችን አባታችን እናመሰግንሃለን ስለ ምሕረት፣ ስለ ቸርነት፣ ስለ በጎነት፣ ስለ ፍቅር፣ ስለ ርኅራኄ። ደግሞም እግዚአብሔር አምላክ ሆይ በተለያየ ሁኔታ አማርኛን ለማንበብ ለመማር እድል ሳይኖራቸው ቀርቶ አሁን ደግሞ በመጣው ቴክኖሎጂ ለመማር ለተሰለፉ እናት፣ አባት፣ ወንድም፣ እህቶች እግዚአብሔር አምላክ ሆይ እርዳታ እንድታደርግ፣ አእምሯቸውን እንድትከፍት፣ አእምሯቸውን በመክፈት እግዚአብሔር አምላክ ሆይ የማንበብ አቅማቸውን እንዲያዳብሩ ማስተዋልና ጥበብን መረዳትን እንድትሰጣቸው፣ በልባቸው ደግሞ እንዲጻፍ፣ የሚማሩት ደግሞ ማስተዋል እንዲችሉ፣ ማስታወስ እንዲችሉ እንድታግዛቸው፣ እንድትረዳቸው እንጸልያለን። በነገር ሁሉ አንተ ከእኛ ጋር ሁን፣ እኔንም ደግሞ በሚገባ እንዳስተምራቸው እርዳኝ። ክብር በሰማይ ለምድር ለአንተ ይሁን፣ በጌታ በኢየሱስ ስም አሜን። እግዚአብሔር ስሙ የተባረከ ይሁን። ዛሬ የንባብ ልምምዳችን እንቀጥላለን። ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል። ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል። ቅዱስ ጳውሎስ በመንፈስ ቅዱስ ተመርቶ ይመክረናል። በመላእክት የተነገረው ቃል ጽኑ ከሆነ፣ በመላእክት የተነገረው ቃል ጽኑ ከሆነ፣ መተላለፍና አለመታዘዝም ሁሉ የጽድቅን ብድራት ከተቀበለ፣ መተላለፍና አለመታዘዝ ሁሉ የጽድቅን ብድራት ከተቀበለ፣ እኛስ እንዲህ ያለውን ታላቅ መዳን ቸል ብንለው እንዴት እናመልጣለን? በመላእክት የተነገረው ቃል ጽኑ ከሆነ፣ መተላለፍና አለመታዘዝም ሁሉ የጽድቅን ብድራት ከተቀበለ፣ እኛስ እንዲህ ያለውን ታላቅ መዳን ቸል ብንለው እንዴት እናመልጣለን? ዋው ይጠይቀናል። ይህ በጌታ በመጀመሪያ የተነገረ ነበረና፣ ይህ በጌታ በመጀመሪያ የተነገረ ነበረና፣ የሰሙትም ለእኛ አጸኑት። የሰሙትም ለእኛ አጸኑት። እግዚአብሔርም እርሱ ራሱ እንደ ፈቀደ እግዚአብሔርም እርሱ ራሱ እንደፈቀደ በምልክትና በድንቅ ነገር በልዩ ልዩ ተአምራትም፣ በልዩ ልዩ ተአምራትም እግዚአብሔርም እርሱ ራሱ እንደፈቀደ በምልክትና በድንቅ ነገር በልዩ ልዩ ተአምራትም መንፈስ ቅዱስንም በማደል አብሮ መሰከረለት። መንፈስ ቅዱስንም በማደል አብሮ መሰከረለት። እንግዲህ እንዳልኳችሁ ይህ ትንሽ ፈጠን ያለ ነው። ስትማሩ የቆያችሁ ብዙ ጊዜ እየጨመርነ ስለምንሄድ ነው። ተከበዳችሁ ቀስ ብላችሁ እዩት። ይህ በጌታ በመጀመሪያ የተነገረ ነበረና የሰሙትም ለእኛ አጸኑት። እግዚአብሔርም እርሱ ራሱ እንደፈቀደ በምልክትና በድንቅ ነገር በልዩ ልዩ ተአምራትም መንፈስ ቅዱስንም በማደል አብሮ መሰከረለት። እግዚአብሔር መሰከረለት። ስለማን? ስለ ጌታችን፣ ስለ መድኃኒታችን፣ ስለ ኢየሱስ ክርስቶስ፣ ስለ እርሱ የምንናገርበትን፣ ስለማን? ስለ እርሱ የምንናገርበትን የሚመጣውን ዓለም ለመላእክት ያስገዛው አይደለምና። ስለ እርሱ የምንናገርበትን የሚመጣውን ዓለም ለመላእክት ያስገዛው አይደለምና። ነገር ግን አንዱ በአንድ ስፍራ፣ ነገር ግን አንዱ በአንድ ስፍራ ታስበው ዘንድ ሰው ምንድር ነው? ምንድር ነው? ታስበው ዘንድ ሰው ምንድር ነው? ወይስ ትጎበኘው ዘንድ የሰው ልጅ ምንድር ነው ይላል። ኦኬ። ስለ እርሱ የምንናገርበትን የሚመጣውንም ዓለም ለመላእክት ያስገዛው አይደለምና። ነገር ግን አንዱ በአንድ ስፍራ ታስበው ዘንድ ሰው ምንድር ነው? ወይስ ትጎበኘው ዘንድ የሰው ልጅ ምንድር ነው? ከመላእክት ይልቅ በጥቂት አሳነስከው። ከመላእክት ይልቅ በጥቂት አሳነስከው፣ አሳነስከው። የክብርና የምስጋና ዘውድ፣ የክብርና የምስጋና ዘውድ ጫንህለት። የክብርና የምስጋና ዘውድ ለማን? ለኢየሱስ። የክብርና የምስጋና ዘውድ ጫንህለት። በእጆችህም ሥራ ላይ ሾምኸው። በእጆችህም ሥራ ላይ ሾምኸው። ሁሉን ከእግሮቹ በታች አስገዛህለት፣ አስገዛለት። ሁሉን ከእግሮቹ በታች አስገዛህለት ብሎ መሰከረ፣ ብሎ መሰከረ። ከመላእክት ይልቅ በጥቂት አሳነስከው፣ የክብርና የምስጋና ዘውድ ጫንህለት፣ በእጆችህ ሥራ ላይም ሾምኸው፣ ሁሉን ከእግሮቹ በታች አስገዛህለት ብሎ መሰከረ። ሁሉን ከእርሱ በታች ባስገዛ ጊዜ፣ ሁሉን ከእርሱ በታች ባስገዛ ጊዜ ያልተገዛለት ምንም አልተወምና። ሁሉን ከእርሱ በታች ባስገዛ ጊዜ ያልተገዛለት ምንም አልተወምና። አሁን ግን ሁሉ እንደተገዛለት ገና አናይም። ገና ነው፣ ገና ነው። አመፀኛው ሁሉ ገና አልተገዛም። አሁን ግን ሁሉ እንደተገዛለት ገና አናይም። ሊገዛለት ገና አለውና ነው። ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ፣ ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ፣ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረው፣ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስን ከሞት መከራ የተነሳ፣ ከሞት መከራ የተነሳ የክብርና የምስጋናን ዘውድ ተጭኖ እናየዋለን። ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስን ከሞት መከራ የተነሳ የክብርና የምስጋናን ዘውድ ተጭኖ እናየዋለን። ተጭኖ እናየዋለን። ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱም ሁሉ ለሆነ ለእርሱ ተገብቶታልና ይላል። ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስን ከሞት መከራ የተነሳ የክብርና የምስጋናን ዘውድ ተጭኖ እናየዋለን። ብዙ ልጆችንም ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱም ሁሉ ለሆነ ለእርሱ ተገብቶታልና ይለናል። እግዚአብሔር ስሙ ይባረክ። ኦኬ፣ እንደገና ልሂድ እስኪ። የአማርኛ የቋንቋ የንባብ ልምምድ ክፍለ ጊዜ። ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል። በመላእክት የተነገረው ቃል ጽኑ ከሆነ፣ መተላለፍና አለመታዘዝም ሁሉ የጽድቅን ብድራት ከተቀበለ፣ እኛስ እንዲህ ያለውን ታላቅ መዳን ቸል ብንለው እንዴት እናመልጣለን? እናመልጣለን። ይህ በጌታ በመጀመሪያ የተነገረ ነበርና የሰሙትም ለእኛ አጸኑት። እግዚአብሔርም እርሱ ራሱ እንደ ፈቀደ በምልክትና በድንቅም ነገር በልዩ ልዩ ተአምራትም መንፈስ ቅዱስንም በማደል አብሮ መሰከረለት። ስለ እርሱ የምንናገርበትን የሚመጣውንም ዓለም ለመላእክት ያስገዛው አይደለምና፣ ነገር ግን አንዱ በአንዱ ስፍራ ታስበው ዘንድ ሰው ምንድር ነው? ወይስ ትጎበኘው ዘንድ የሰው ልጅ ምንድር ነው? ከመላእክት ይልቅ በጥቂት አሳነስከው፣ የክብርና የምስጋናን ዘውድ ጫንህለት፣ በእጆችህም ሥራ ላይ ሾምኸው፣ ሁሉን ከእግሮቹ በታች አስገዛህለት ብሎ መሰከረ። ሁሉን ከእርሱ በታች ባስገዛ ጊዜ ያልተገዛለት ምንም አልተወምና። አሁን ግን ሁሉ እንደ ተገዛለት ገና አናይም። ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስን ከሞት መከራ የተነሳ የክብርና የምስጋናን ዘውድ ተጭኖ እናየዋለን። የክብርና የምስጋናን ዘውድ ተጭኖ እናየዋለን።
ብዙ ልጆችንም ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱም ሁሉ ለሆነ ለእርሱ ተገብቶታልና ይላል። እግዚአብሔር ስሙ ይባረክ። የዛሬ ትምህርታችን በዚህ እንጨርሳለን። በ38ኛው ክፍል ደግሞ እንደገና የሆነን መካከለኛ የንባብ ልምምዳችን እስክንቀጥል ድረስ በሌላ እስክንገናኝ ደና ሁኑልኝ። ደና ደና ሁኑልኝ። ሰላም። Bye bye።